አንድ እናት መስቃን እሾ ካሜኬላ መንገዱ ሁሉ የተዘጋ ስፖንሰር ማለት ልመና አድርጎ የሚገነዘብ ሰበብ መሆን ያቅተኝ ይሆን? የገጠር ልጅ እኔም ከዛ ውስጥ አንዱ ነኝ ለካ።
ለዛም አዲሱ ስራዎት ለመውጣቱ ምክንያት ሆነ።
አዎ፣ እኔ ደግሞ ለሁሉም ቋንቋ እኩል እየሰራሁ ያለው ልጅ። በዚህ ሰዓት ቋንቋችን ጭራሽ ከምድረ ገጽ እስከ መጥፋት ደረሰ። ጥንት ጀምሮ ከአያት ከቅድመ አያታችን ጀምሮ የመጣ ነገር። ህዝቤ ሆይ በቋንቋ ቀጥ ብለህ መቆም ያለመቻልህ ነው። ግዴታህን ስታቅ መብትህን ታውቃለህ። በመንግስት ፊት ወልቂጤ ተብለህ መስቃኔ እንዴን ዘንጊነንም በቃለና ሽመና ወደሉ በተቱ የዳኒ እንዴን ዘንጊና ይና በቃለና ሽመና ወደሉ በተቱ የድራን ጉረና።
ጤና ይስጥልን ተመልካቾቻችን፣ ይህ ከኤኤኤች ሚዲያ የመዝናኛ ሰዓት እንግዳችን ከክቡር አርቲስት ጀማል ስልንጎ ጋር ቆይታ ልናደርግ ወደናል። ክቡር አርቲስት ጀማል ስልንጎ በመስቃን ቤተ ጉራጌ ውስጥ የብዙ ስራ ባለቤቶች እንደሆኑ ይታወቃል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ክቡር አርቲስት አቶ ጀማል ስልንጎ፣ እስቲ ለህዝብ ራስዎትን ያስተዋውቁልን።
ያው እንግዲህ ያው ጀማል ሱለንጎ ማለት እኚሁ ናቸው ማለት ነው። ጀማል ሱለንጎ ያው በመስቃን ቤተ ጉራጌ ያው ጅምሬ በዛ አድርጌው እንግዲህ ሌሎችንም እንዲህ ዙሪያ ወይ መዳሰስ ነገር ሰርቻለሁ። እንግዲህ ያው የቻልኩትን ያህል በአርቱ ዙሪያ ላይ አሁን እስካለንበት ቦታ ደርሰናል።
ወደ መጀመሪያው መንደርደሪያ ጥያቄ ስገባ አብዛኛው ሰው ያውቀኛል ብለው ያስባሉ? አብዛኛው ሰው ያውቁታል?
አብዛኛው ሰው በዚህ ምናልባት እዚህ ክልል ላይ እዚህ እንትን ላይ ሊሆን ይችላል፣ አንዳንድ ሊያውቀኝ ይችላል ብዬ ገምታለሁ። ግን በምጠብቀው ያህል ከዳር እስከ ዳር በመላው ዓለም ነው እኔም በዚህ ስራ መታወቅ የምፈልገው። ይህንን ባህል ይዤ የህዝቤን ባህል ይዤ ጥግ ደርሼ ከዳር እስከ ዳር እንዲደመጥልኝ ነው የምፈልገው። በዛ ልክ ሲታይ ምንም ምንም አልታወቅም።
እስቲ እንደው ካነሳን አይቀር ወደ ጥበቡ ዓለም እንዴት ገቡ?
ወደ ጥበቡ ዓለም ሌላ በዙሪያ ያለውን ነገር ታያለህ። ሌሎች አገሮች፣ ሌሎች ማህበረሰቦች ለባህላቸው፣ ለቋንቋቸው፣ ለወጋቸው ምን ያህል እንደሚታገሉ፣ ምን ያህል ጥረት እንደሚያደርጉ፣ ምን ያህል ደግሞ ለሚዲያው ቅርብ እንደሆኑ ታያለህ። በዚህ ሰዓት ታዲያ የኛውስ ለምን ተቀበረ የሚል ነው ውስጤ እየቆረቆረኝ መጣ። ያንን ለምን ተቀበረ የሚለው ነገር በጣም በቃ ከልጅነት ጀምሮ ማቀው የነበረ ነገር ነበረ። እየጠፋ እንጂ እያደገ አልመጣም። ባህሉ፣ ቋንቋው፣ ወጉ፣ ህዝቡ የነበረውን መስተዋደድ፣ መፋቀሩ ያለው ነገር ያን በእኔ እድሜ እንኳን እያየሁት ያለው ነገር ሊቀጥል አልቻለም። በዚህ ሰዓት ቋንቋችን ጭራሽ ከምድረ ገጽ እስከ መጥፋት፣ በዛ ቋንቋ ተናጋሪ ጠፋ። አፍ የፈታንበት ነው፣ የተወለድንበት ነው፣ ያደግንበት ነው። እንዳውም ወደ ከተሜው ጠጋ ስትል ወደ ከተሜው ስትገባ የገጠር ልጅ እባላለሁ በሚል ስጋት ብቻ የገጠር ልጅ ዛሬ የከተማው የጀርባ አጥንት የገጠሩን ነው፣ ገጠሩ ማህበረሰብ ነው። እና የገጠሩ ማህበረሰብ ጠቅላላ ከተሜው የሚመገበው ነገር ከገጠሬው ነው የሚመጣው። ይህንን መገንዘብ ባለመቻል የገጠሩን ቋንቋ መናገር ፋራ እንደሆንክ፣ ገና ያልነቃህ፣ እንደወረደ ምናምን የሚሉ የአራዶች ቋንቋ አለ። በዛ በዛ እንደዚህ ተደርጌ ከምታይ ያለ አማርኛ አፈ ያልፈታበትን ቋንቋ ሲናገር እየዘለቀ በሄደበት ሰዓት የአባት እናቱን የአያቱን ይዞት የመጣውን ነገር ባህሉን፣ ወጉን፣ ቋንቋውን ጥሎ መምጣቱን ተገነዘብኩኝ። እኔም ከዛ ውስጥ አንዱ ነኝ ለካ።
ወደ ጥበብ ዓለም በዛው ተቀላቀለ።
በዛው በቃ ታዲያ እኔ ሰበብ መሆን ያቅተኛል ወይ? እንደው አገሩ ሙሉ ኑ ይከተለኛል ባልልም እንኳ እኔ ያለኝን ያህል ድርሻዬን ባበረክት ለሀገሬ ሰበብ መሆን ያቅተኝ ይሆን የሚል ነገር
አደረብን። በጣም መልካም።
የቅዳሜ ልዩ ዝግጅታችን የመዝናኛ ሰዓት ስፖንሰሮቻችን ኤኤኤች አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ቡታጀራ በከተማችን ብሎም በአጎራባች ከተሞች ለትምህርት ቤቶች፣ ለመኖሪያ ቤቶች፣ ለንግድ ተቋማት፣ ለሃይማኖት ተቋማት፣ ለፋብሪካዎች፣ መጋዘኖችና ሌሎች የግንባታ ስራዎች ሙሉ የኢንጂነሪንግ ዲዛይን፣ የዋጋ ትመና፣ የዕቃ አቅርቦት ዝርዝር፣ የአፈር ጥናትና ምርመራ እና ግንባታዎቹ ሲጀምሩ የ supervision ወይም የክትትል ስራዎችን በመስራት እያገለገለ ይገኛል። ኤኤኤች አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ቡታጅራ ከተማ ደንጌሳት የገበያ ማዕከል አንደኛ floor ላይ የምንገኝ ሲሆን ለበለጠ መረጃ በ0921394229 ሃሎ ቢሉ በቀጥታ ያገኙናል።
የመጀመሪያ አልበሙን በሚያወጡበት ሰዓት የነበረ ሁኔታ ያስታውሳሉ? ምናልባት?
እጅግ በጣም አስቸጋሪ፣ እጅግ በጣም አስቸጋሪ፣ ብዙ ፈተና ያለው ውጣ ውረድ፣ እሾህ ካሜኬላ መንገዱ ሁሉ የተዘጋበት። አንድ ስፖንሰር ብለህ ስጠይቅ ስፖንሰር የሚለው ቃል ለዚህ ማህበረሰብ ጭራሽ የማይታወቅ ሆኖ ነው ያገኘሁት። ስፖንሰር ማለት ልመና አድርጎ የሚገነዘብ ማህበረሰብ ሆኖ ከታየ ገና ነው ማለት ነው። ስፖንሰር ማለት እኮ ሰጥቶ መቀበል ነው። ምርትና አገልግሎቱን በዛው ሰው ሚዲያ ማስተዋወቅ የሚችልበት በጣም ትልቅ፣ ትንሽ ሰጥቶ ትልቅ ነገር ሊያሳይ የሚችልበትን ነገር ነው የተጠየቀው። ስፖንሰር የሚለው ነገር ግን በጣም ለህዝቡ ግልጽ ስላልነበረ በቃ እኔ ዘመናዊ ለማኝ የሆንኩበትን ስራ ነው። ዘመናዊ ለማኝ።
ያ ሰዓት በጣም ፈታኝ ነበር።
በጣም ፈታኝ።
ምን ያህል ስራዎችን ሰርተዋል?
እጅግ በጣም ብዙ ነው። ከሶስት አልበም በላይ ሰርቻለሁ። ነጠላ ዜማዎች ከተቆጠሩ ከአራት ይደርሳሉ እና ከሶስት አልበም በላይ ሰርቻለሁ።
እንደው ስለ ስራዎት ካነሳን አይቀር በቅርብ አንድ ስራ ለሁላችንም ጆሮ ደርሷል እና በጣም ተወዷል። በነገራችን ላይ እኔም የስራው አድናቂና አክባሪ ነኝ።
አመሰግናለሁ።
ስለ ስራ ውስጥ የአንዳንድ ነገር ቢሉን።
በወቅቱ ህዝቡ መሆን ያለበት ህዝቡ እራሱ አንዳንዴ ህዝብ ሙሉ ሆኖ ሲገኝ አመራር ልበ ሙሉ ይሆናል።
በጣም።
ህዝብ ሙሉ ሆኖ ካልተገኘ አመራር ወደ ጀርባው ሲያይ ባዶ ከሆነበት እንዲህ ሲያይ ባዶ ከሆነ ይጎል። ወደ ጉራጌ ስትገባ የብዙ ቋንቋ፣ የብዙ ባህል፣ የብዙ ወግ ባለቤት ነው ጉራጌ ማለት።
ልክ ነው።
እኔ ደግሞ ለሁሉም ቋንቋ እኩል እየሰራሁ ያለሁ ልጅ ነኝ። ያልዘፈንኩት የለም። መስቃንኛ ብቻ አይደለም። ዶብኛውንም፣ ሶድኛውንም፣ ወለንኛውንም፣ ስልጥኛውንም አማርኛውንም ነው የዘፈንኩት። እነዚህ ቋንቋ በመንግስት ፊት አንዳቸውን ጎለውብኝ እንዲገኙ አልፈልግም።
የቅዳሜ ልዩ ዝግጅታችን የመዝናኛ ሰዓት ስፖንሰሮቻችን ኤኤኤች አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር ቡታጀራ በከተማችን ብሎም በአጎራባች ከተሞች ለትምህርት ቤቶች፣ ለመኖሪያ ቤቶች፣ ለንግድ ተቋማት፣ ለሃይማኖት ተቋማት፣ ለፋብሪካዎች፣ መጋዘኖችና ሌሎች የግንባታ ስራዎች ሙሉ የኢንጂነሪንግ ዲዛይን፣ የዋጋ ትመና፣ የዕቃ አቅርቦት ዝርዝር፣ የአፈር ጥናትና ምርመራ እና ግንባታዎቹ ሲጀምሩ የ supervision ወይም የክትትል ስራዎችን በመስራት እያገለገለ ይገኛል። ኤኤኤች አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ቡታጅራ ከተማ ደንጌሳት የገበያ ማዕከል አንደኛ floor ላይ የምንገኝ ሲሆን ለበለጠ መረጃ በ0921394229 ሃሎ ቢሉ በቀጥታ ያገኙናል።
መልካም ምኞትም ነው በነገራችን፣ መልካም ምኞትም።
መልካም ምኞትም ነው እና እንግዳ የእንግዳ አቀባበሉ ዘዬው ነው፣ እሴቱም ነው፣ ወጉም ነው። ጥንት እኛ ያመጣ ነው አይደለም። ጥንት ጀምሮ ከአያት ከቅድመ አያታችን ጀምሮ የመጣ ነገር ነው። ህዝቤ ሆይ በቋንቋ ቀጥ ብለህ መቆም ያለመቻልህ ነው ክፍተት የፈጠረው የተዘለልከው አለው ብለህ በዛ ቋንቋ መናገር ባለመቻልህ ነው። አንተ የከፈትከው ክፍተት ነው ሌላው ይሞላልኛል ብለህ እየጠበቅ የተዘለልከው። መብትህን ስታቅ፣ ግዴታህን ስታቅ መብትህን ታውቃለህ።
ለዛም አዲሱ ስራዎት ለመውጣቱ ምክንያት ሆነ።
አዎ እጅግ በጣም።
እስኪ ስራውን እናስታውሰው።
መስጋኔ እንዴን ዘንጊነንም በቃለና ሽመና ወደሉ በተቱ የተንቡረና መስጋኔ እንዴን ዘንጊና ይናሽ በቃለና ሽመና ወደሉ በተቱ የትረንቡረና እንዲህ ነው።
የሚገርም ነው። የሚገርም ነው። የሚገርም ነው።
ውድ ተመልካቾቻችን፣ ሚዲያችን ኤኤኤች ብሮድካስቲንግ አገልግሎት እንደቀጠለ ይገኛል። ይህ የእንግዳ ሰዓታችን ነው። ወደ ቀጣይ ጥያቄ ሳመራ እንደው ለመስቃን ቤተ ጉራጌ ባህል እድገት ምን ያህል አስተዋጽኦ አድርጌያለሁ ብለው ያስባሉ? አንዳንድ ሰው።
አዎ፣ አቅሜ የሚችለውን ያህል እኔ ያው በፋይናንስ ደረጃ አቅሙ ያለኝ ሰው አይደለሁም። በፋይናንስ ደረጃ ደግሞ አቅሙ የሌለው ሰው በጣም ብዙ ውጣ ውረዶች ይገጥሙታል። የሰው ፊት ይገርፈዋል። እኔ በዛ ውስጥ ሳልፍ በጣም ተቸግሬያለሁ። በጣም ቤተሰቤን ጎድቻለሁ፣ ልጆቼን በትኛለሁ። በጣም የነበርኩበቱ ከጓደኞቼ ወደኋላ ቀርቻለሁ። ጓደኞቼ በንግድ ዓለም ላይ እኔ ትላንት አቅም ኖሮኝ አበድራቸው የነበረ፣ በእኔ ብር ይሰሩ የነበረ ልጆች ዛሬ እነሱ ባለሀብት ናቸው፣ እኔ ቀርቻለሁ።
ወደ ጥበቡ
ወደ ጥበቡ ስላደላው እኔ ቤተሰቤን ጭምር ጎዳው። ማህበረሰቤን ግን ይብዛም ይነስም ከነበረበት አንድ step ከፍ ብሎ እንዲታይልኝ አድርጌያለሁ።
ክብረት ይስጥልን። ማህበረሰቡ ለቋንቋውና ለባህሉ ያለው ቦታ እንዴት ይገልጹታል እርሱ? አሁን የመስቃን ቤተ ጉራጌ እኛ ከምንጮኸው በላይ ህዝቡ ለራሱ ባህልና ቋንቋ ምን አይነት ቦታ አለው? ህዝቡ አቀባበሉስ እንዴት ነው? አሁን አዲሱ ስራ
ከአሁን በፊት በነበረው ነገር ላይ ትንሽ የመቀዛቀዝ ባህሪ ይታይበታል። ቋንቋው አይናገርበትም። በቋንቋው መናገር ብዙ ጊዜ አይፈልግም። በዚህ ቋንቋ ተናግሮ ውሎ መግባት፣ ገበያውን፣ ለቅሶውን፣ ሰርጉን ውሎ እየገባበት እንኳን በዚህ ቋንቋ እንደ ሌሎቹ ዙሪያችን ወዳሉ አጎራባች ወረዳዎቻችን ስናይ የኛ በጣም የተቀዛቀዘ ነበር።
ዘግይቷል።
አዎ።
እሺ፣ እንዳይዘገይ የቻልነውን እናደርጋለን። ኤኤች መዝናኛ እንደቀጠለ ነው። መንግስትና ማህበረሰብ ለቋንቋውና ለባህሉ እድገት ምን ማድረግ አለበት ብለው ያስባሉ? ምክንያቱም አንድ ህዝብ ሲኖር ህብረተሰቡ ሲደመር ከህብረተሰብ ጉያ የወጣ መንግስት ህዝቡን ሊያገለግል በመንግስት ጉያ ስር ያለ ሰው አለ። ያ ህዝብ ለባህሉና ለቋንቋው እድገት እንደው ለጥበቡም መንሰራፋት ምን ማድረግ አለበት? ቁም ነገር ማለት ይሄ አሁን ይደርሳችኋል። ምንድን ነው ማድረግ ያለበት መንግስት ለዚህ ባህል?
ከአሁን በፊት ከነበሩ ነገሮች የተሻሉ ነገሮች ከላይ በፌዴራል ደረጃ ስታየው እጅግ በጣም የተሻሉ ነገሮች አሉ። መንግስት አልተጠቀመበትም ወይ፣ እየተጠቀመበት አይደለም ወይ፣ ዘሎታል ወይ፣ ባህላችን እንደዚህ የተቀዛቀዘው እንደዚህ የወረደው የመንግስት ችግር ነው ወይ ብለህ ስትል አይደለም። በፌዴራል ደረጃ ከብሔራዊ ቲያትር የ art ሰዎችን ሰብስቦ ተወካዮች ምክር ቤት አስገብቶ በተወካዮች ምክር ቤት ወንበር ቁጭ ብለው የህዝባቸውን ታሪክ፣ የህዝባቸውን እሴት፣ የህዝባቸውን ወግ እዛ ቦታ ላይ ሊያንጸባርቁ የሚችሉ ሰዎች እዛ ጋር ወንበር ሰጥቶ ያስገባ መሪ የለንም ከአሁን በፊት። የአሁኑ መንግስት ግን ጠቅላይ ሚኒስትራችን ዶክተር አብይ አስገብቷል። ለምሳሌ እነ ሰርጸን እነ ካሌብን ብዙ መቁጠር ይችላሉ። እና ከብሔራዊ ቲያትር ነው።
እንደው በጥበብ ዓለም ምን ያህል ዓመት ቆይተዋል?
አልተሰራም።
በጣም መልካም።
ቀደም ያልነበረ ነገር ነው። ከኛ ጋርም የሆነ እስካለሁ ተስፋ አለ እነሱ ጋር በጣም በአሁኑ ሰዓት ባሉት አመራሮቻችን ሸቀጥ ዘረጋ ነበር። ናፍጣው፣ ጋዙ ምን።
የቅዳሜ ልዩ ዝግጅታችን የመዝናኛ ሰዓት ስፖንሰሮቻችን ኤኤኤች አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ኃላፊነቱ የተወሰነ የግል ማህበር ቡታጀራ በከተማችን ብሎም በአጎራባች ከተሞች ለትምህርት ቤቶች፣ ለመኖሪያ ቤቶች፣ ለንግድ ተቋማት፣ ለሃይማኖት ተቋማት፣ ለፋብሪካዎች፣ መጋዘኖችና ሌሎች የግንባታ ስራዎች ሙሉ የኢንጂነሪንግ ዲዛይን፣ የዋጋ ትመና፣ የዕቃ አቅርቦት ዝርዝር፣ የአፈር ጥናትና ምርመራ እና ግንባታዎቹ ሲጀምሩ የ supervision ወይም የክትትል ስራዎችን በመስራት እያገለገለ ይገኛል። ኤኤኤች አርክቴክቸር እና ኢንጂነሪንግ የማማከር አገልግሎት ቡታጅራ ከተማ ደንጌሳት የገበያ ማዕከል አንደኛ floor ላይ የምንገኝ ሲሆን ለበለጠ መረጃ በ0921394229 ሃሎ ቢሉ በቀጥታ ያገኙናል።